የጣና በለስ የተቀናጀ የስኳር ልማት ፕሮጀክት በ13,147 ሄክታር መሬት አገዳ ለምቷል። የመከላከያ ብረታ ብረት ኢንጂነሪንግ ጣና በለስ 1፣ 2ና 3 የተባሉ ፋብሪካዎችን በአጭር ጊዜ ገንብቶ እንዲያቀርብም ውል ሰጥቶት ነበር። ይህ መረጃ በተጠናከረበት ወቅት ጣና በለስ 1 77% የደረሰ ቢሆንም ጣና በለስ 3ን መሰረቱን ከመቆፈር አላለፈም። ጣና በለስ 2ም 20% ደርሶ ተቋርጧል። በስኳር ኮርፖሬሽን አማካኝነት በአዊ ብሔረሰብ አስተዳደር በጃዊ ወረዳ በ13,000 ሄክታር መሬት እየለማ የሚገኘው አገዳ ከ6 ወራት እስከ 4 ዓመታትን አስቆጥሯል። መረጃዎቹ እንደሚጠቁሙት አገዳው ስኳር የመስጠት አቅሙ ከተተከለበት እስከ 18ኛ ወር ከፍተኛ መሆኑን ነው። ነገር ግን ቀደም ሲል የተተከለው አገዳ 4 ዓመታትን አስቆጥሯል። በዚህም የተነሳ አገዳው ስኳር የመስጠት አቅሙ እየተዳከመ መጥቷል ይላሉ የጣና በለስ የተቀናጀ ስኳር ልማት ፕሮጀክት የአገዳ ተከላ ምክትል ስራ አስኪያጁ አቶ መኮንን አደም።
እንደ ማንኛውም ሕይወት እንዳለው ፍጡር እድሜ በገፋ ቁጥር ምርት አይቀንስም ተብሎ አይታመንም። ነገር ግን አሁን ባለበት ሁኔታም ወደ ፋብሪካ መግባት ይችላል። ምክንያቱም ምንድነው? አንደኛ ያረጀው እድሜው ገፋ ያለው ከእድሜው ካልገፋው ጋር እየተቀላቀለ መግባት ይቻላል፣ ማስገባት ይቻላል ወደ ፋብሪካ። በዚህ መሰረት አሁን ባለበት ሁኔታ ለፋብሪካ መሆን ይችላል። ይሄ ነገር ግን እድሜ በገፋ ቁጥር የምርት ይዘት ይቀንሳል የሚለው ተፈጥሯዊ ነው ብዬ ነው የምወስደው። ለአገዳ ብቻ የተቀመጠ ሳይሆን ለማንኛውም እጽዋት፣ ለማንኛውም እንስሳት እድሜ በገፋ ቁጥር ምርት ይቀንሳልና ይሄ ያጋጥመዋል።
በጣና በለስ የተቀናጀ ስኳር ልማት ፕሮጀክት 13,000 ሄክታር መሬት ላይ የለማው አገዳ ለአንዱ ፋብሪካ ዓመቱን በሙሉ ጥሬ ዕቃ ማቅረብ የሚችል ቢሆንም በፋብሪካው ግንባታ መጓተት ሊሆን አልቻለም። በጣና በለስ የተቀናጀ የስኳር ልማት ፕሮጀክት ፋብሪካ ኃይል ማመንጫ ኃላፊው አቶ ሀብቱ ተክሌ ለመከላከያ ብረታ ብረት ኢንጂነሪንግ የተሰጠው የግንባታ ውል ስምምነት የአማካሪነት፣ የአቅርቦትና የጥራት ቁጥጥርን ያጠቃለለ በመሆኑ ኮርፖሬሽኑ ፋብሪካውን ግንባታ መዘግየት ለመቆጣጠር ሚና የለውም ይላሉ።
Agreement ኡ totally EPC contractor ስለሆነ የአማካሪነትም የአቅርቦትም የ quality ጥራት ተቆጣጣሪም ራሱ ሜቴክ ስለሆነ እኛ ጣልቃ ገብተን እንዲህ ነው እንዲህ ነው ብለን ለማለት እንትኑ የለንም፣ mandate ኡ የለንም። ግን ስራው እንዳይበደል፣ ኦፕሬሽን ላይ ችግር እንዳያመጣ የራሳችን technical የሆነ አስተያየት በመስጠት ከእነሱ ጋር በመመካከር ጎን ለጎን የምንሰራቸው ስራዎች ነው ያሉ።
ባለፈው ዓመት ጣና በለስ ፋብሪካን ተጠናቆ ስራ እንደሚጀምር ተገልጾ የነበረ ቢሆንም ቃል የተገባው አልተተገበረም። በያዝነው ዓመት መጨረሻ የሙከራ ሂደት ይኖራልም ተብሏል።
እንግዲህ ልክ ነው። ኮንትራክተሩ ባቀረበው መረጃ ምክንያት ሰኔ 30 ድረስ ተጠናቆ ምርት እንደሚገባ ነበር ባለፈው ዓመት። ግን ያ ሊሆን አልቻለም። በተለያዩ ምክንያቶች ወደዚህ extend ተደርጎ መጥቷል። አሁን ግን ከስኳርና ከሜቴክ ጋር በመወያየት ዘንድሮ አመት ስኳር እንደማያመርት አስበን ወደ መጨረሻው ግን ተጠናቆ test and commissioning ready ሆኖ ለቀጣይ አመት ስኳር እንደሚያመርት ነው እኛ expect የምናደርገው ያለን። 2011 ላይ መጀመሪያ ላይ የስኳር ምርት ይጀምራል። በዚህ በያዝነው 2010 ግን የፋብሪካውን ግንባታ 100% አጠናቆ ወደ ምርት እንዲገባ test and commission ተደርጎ የሚቆዩበት ምክንያት ነው ያለ። ያ ሊሆን የሚችለውም እነዚህ ሶስት ነገሮች ሲሟሉ ነው። አንደኛ የማሽነሪ አቅርቦት ሲሟላ ነው። ሁለተኛ የስራ ሰዓት ወደ 24 ሰዓት ካደገ ነው። ሶስተኛ ተጨማሪ የሰው ኃይል ከተጨመረ ነው።
ጣና በለስ 2 ውሉ ተቋርጦ ለሌላ ተቋራጭ የተላለፈ ሲሆን ቁጥር 3 ውሉ ተቋርጦ በስኳር ኮርፖሬሽን እጅ ይገኛል።
በለስ 2 ደግሞ 25% ላይ ነው ያለ። በአሁኑ ጊዜ ያው terminate ተደርጎ ሌላ ኮንትራክተር እንዲገባ እየተሰራበት ያለ ጉዳይ ነው ያለ። በለስ 3 ግን የፋብሪካ ግንባታ excavation ጀምሮ civil work ተጀምሮ ነበር። አሁን almost ተቆሞ በስኳር ኮርፖሬሽን እጅ ላይ ነው የሚገኘው።
በጣና በለስ የለማው አገዳ ቀጣይ ዕጣ ፈንታው ምን ሊሆን እንደሚችልም ጥናት መካሄዱን የፕሮጀክቱ የስራ ኃላፊዎች አብራርተዋል።
13,000 ሄክታሩ ላይ ያለው አገዳ በሙሉ በሚመለከታቸው ሙያተኞች ተጠንቷል። በዚህ መሰረት አሁን ምናልባት ተያያዥ የሆነ የመዘግየት ነገር ምን ቢመጣ ምን ሊያጋጥም ይችላል፣ በዚህ አመት አሁን ምን መስራት አለብን፣ በሚቀጥለው አመት ምን መስራት አለብን፣ እሱ ተጠንቶ ተቀምጧል። ነገር ግን አሁን ያ ጥናት ለሚመለከታቸው አካላት ቀርቦ ጸድቆ ይፋ ስላልሆነ ይህንን ያህል ሄክታር ይሄ ይሆናል፣ ይህንን ያህል ሄክታር ወደዚህ ይቀየራል፣ ወደዚህ ይቀየራል የሚለውን መረጃውን ለመስጠት አሁን ያለንበት ደረጃ ስላልፈቀደ ነው እንጂ ጥናቱ አልቋል።
4100 ነዋሪዎችን ለልማት ያስነሳውና 13,000 ሄክታር አገዳ የለማበት የጣና በለስ የተቀናጀ ስኳር ልማት ፕሮጀክት ተገቢውን አገልግሎት እየሰጠ አይደለም። ፋብሪካውን እየገነባ የሚገኘው የመከላከያ ብረታ ብረት ኢንጂነሪንግ የስራ ኃላፊዎች በዚህ ጉዳይ ላይ ምላሽ ለመስጠት ፈቃደኛ ባለመሆናቸው በዘገባችን አላካተትንም።